Artistic moves, I cruise and make the picture move like Spielberg with built words. I've been a vintage cool rat pack member who interests you the new recruit. System knocking when I'm in the spot.
ያለን ከላይ ከመዋቅሩ ጀምሮ እኛ የቤተ ክርስቲያን ብልቶች ነንና አካል ነንና እኛ በራሳችን ውስጥ ያለውን ድክመት በራሳችን ሰድበን ለሰዳቢ የሰጠናት ቤተ ክርስቲያን፣ ሰውነታችን ሕይወታችን አርክሰን ያራከስናት ቤተ ክርስቲያን በመሆኗ ነው ለዚህ ተዋረድ ነው። የትኛውም ዓለም በቁጥር በአንጻራዊ ብዙ በሆነበት ሀገር ላይ እኛ ክርስቶስ ስለሆነ አርአያችን አሳዳጅ ባንሆን እንኳን በትንሹ ተሳዳጅ መሆን ባልተገባን ነበር። አናሳዎች አሁን ግብፃውያን ክርስቲያኖች 10% ናቸው የግብፅ ሕዝብ ቁጥራቸው። እዛ ቢሳደዱ እነዛ በዝተው ነው የሚያስብላል። እኛ በቁጥር የምናንስ አልነበርንም፣ በቁጥራችንም አንመካም ነበር። በአንድ ነፍስ መዳን እግዚአብሔር አምላክ ደስ ይለዋል አይደለ? በመዳን ታላቅ ደስታ ይሰማል አይደል? የአንድን ነፍስ በመጥፋቷ የምናዝን በመዳኑ ደግሞ ደስታ የሚሰማን መሆን ነው የሚገባን እንጂ በቁጥር በመመካት አልነበረም። የሆነ ሆኖ ግን በሰው ሰውኛ የተናቅነው በእምነታችን ፍሬ አፍርተን ስላልተገኘ ነው። ፍሬ ደግሞ ያላፈራነው ደግሞ እምነታችንን ስለማናውቅ ነው። ምን ይመስለናል? እምነታችንን ምንድን ነው የምንባለው? አሁን መልስ ያለን ነው የሚመስለን። እንደው ደርደር ደርደር የምናደርገው ቃላት አሉ። ክርስቲያን ኦርቶዶክስ ተዋሕዶ ነኝ እንዲህ ነኝ በስላሴ አምናለሁ ምናምን እንላለን። ግን በቅጡ ተረድተነዋል ወይ? ምክንያቱም እንመጣለን፣ እንመላለሳለን፣ እናያለን። ግን አይተን አወቅን ወይ? አይተን ካወቅን መውደዱ ቀላል ስለሚሆን፣ ከወደድን ደግሞ ማገልገል ቀላል ስለሚሆን፣ ስለዚህ ነገር ሃይማኖት እንደገና መለስ ብለን እንማር። አንዳንዶቻችሁ ባላችሁ የሰንበት ትምህርት ቤት ልምምድ ወይም በተለያዩ በግል ጥረታችሁ ስለ ነገር ሃይማኖት ታውቁ ይሆናል። ለአንዳንዶቻችን ደግሞ በዚህ አይነት መልኩ ተደራጅቶ ሲቀርብ አዲስ ሊሆን ይችላል። ለምናውቀውም የሚያጸናልን እውቀታችንን፣ ለማናውቀውም የሚያስተምረን ስለሆነ ሁላችንም በጥሞና ተከታትለን በመጨረሻው ዘልቀን እምነታችን እንዲያጸና አምላካችን ይርዳን። እኔም በምናገረው የምናገርበት አንደበት እንዲሰጠኝ እናንተም የምትሰሙበትን የሚያስተውል ጆሮ ለሁላችንም ደግሞ አስተዋይ ልቦና እንዲያድለን ቅዱስ ፈቃዱ ይሁንልን። ይሄ ነገር ሃይማኖት የሚለው ትምህርት አጠቃላይ ይዘቱ በአምስት ከፍለን ነው የምንማማረው። ከመጀመሪያ ዓላማው ምን እንደሆነ፣ ሃይማኖት ምን እንደሆነ፣ ሃይማኖት በብዙ ይተረጎማል፣ ግን አንድም ሃይማኖት እግዚአብሔር ነውና ነገር እግዚአብሔርን በመማር ሃይማኖትን፣ ሃይማኖትን በመማር ደግሞ ነገር እግዚአብሔርን። ይሄ ነገር አስጨነቀኝ። እንኳን ለመግዛት ፈርቼ ነበር። ሰብቤ ቀርቦ በዚህ የራሱ ጉዳይ መጣ። ግን ሞልቷል። እንኳን በእኛ ሀገር በእኔ ብቻ እንዳታሳቡ ለመነጽሩም አይመችም። እሺ፣ ከይቅርታ ጋር ድምፅ ትንሽ ተረብሿል፣ ግን ይሰማናል። ነገር እግዚአብሔርን ከዛ ደግሞ ነገር እግዚአብሔርን ካወቅን በኋላ ደግሞ እግዚአብሔር መጀመሪያ የሚታወቅ እግዚአብሔርን ለእኛ ለሰዎች የምናውቀው በፈጠረው ፍጥረት አይደለም የምናውቀው አምላካችንን ፍጥረትን አይተን አስገኘ አለ ብለናልና ስለ ፍጥረቱ እንደ ባጭሩ እንማማራለን። ከዛ ነገር ሃይማኖትን ትምህርት ከምን ሰማነው፣ በምን አወቅነው? ልጆቻችንን ዛሬ ዘመኑ መዋጀት ያስፈልገን የለም። አሁን ድሮ ቢሆን ሳያዩ የሚያምኑ ብፁዓን ናቸው የሚባልበት ዘመን ነው። ማስረጃ የማይጠየቅ ወይም የማይጠየቅ ወይ አንተ ስራ ወይ አምላክ ስራ እያሉ እናቶቻችን አምነው ፍጹም ፍቅር አገልግለው አልፈዋል። ዛሬ ግን ማስረጃ አምጣ ባይ ነው። ማስረጃ አምጥቶለትም የማይሰማ በዝቷል። ግን ቢያንስ ማስረጃ አምጥቶለት በየዋህነት የሚቀበል ብዙ ስላለ ምንጩ ከየት ነው የሚለውንም ወደ መጨረሻ አካባቢ እንነጋገራለን። አጠቃላይ የትምህርቱ ግን ነገር ሃይማኖትን የማወቅ የማጥናት ዓላማና ጥቅምን እናብራራለን። በተለይ በዛሬው ዕለት እሱን ነው በይበልጥ የምንሄድበት። ሃይማኖትና እምነት ምንድን ነው? አንድነትና ሁለትነታቸው አንዳንዴ እንደ ቃል አጠቃቀም እያለዋወጥን እንጠቀማለን። ግን ምክንያት ልዩነትም አላቸው፣ በአንድነት የምንጠቀምበት አግባብ አለ። ሀልዎተ እግዚአብሔር በጣም ወሳኝ አስፈላጊ ትምህርት ነው። አሁን ከዓለሙ ጋር በዋናነት ድሮ ልዩነት የነበረው የዶግማ፣ የቀኖና፣ የስርዓት ልዩነት ነው የነበረው። አሁን ልዩነቱ ግን እግዚአብሔር አለ ወይስ የለም የሚል ሆነ። አዳም እግዚአብሔር ፈጥሮ አሳውቆ እኔ ነኝ አምላክ ብሎ ነው ሃይማኖትን የሰጠው ራሱ እግዚአብሔር አምላክ ማለት ነው። ግን ሕዝብ ሲበዛና ሲባዛ ቋንቋዎች ሲደበላለቁ በዘመናት ሂደት ሰው ልጅ የማያየውን ነገር ለማመን እየከበደው በሚያየውን ነገር በሚቀርበው ነገር ማምለክ እየፈለገ ወደ ጣዖት ሄደ እንጂ አምላክ የለም አላለም።
በዓለም ላይ የነበረው ምንድን ነው? እግዚአብሔርን የሚያውቁና የማያውቁ አሕዛብና ሕዝብ ተብለው በጣዖትና በእግዚአብሔር አምላክነት ነበር ክፍፍሉ እንጂ ፈጣሪ የለም አልነበረም። አሁን ሰለጠንና በዘመናት ሂደት መጣንና የሚገርመው ይህንን ስልጣኔ የፈጠሩላቸው የቅርብ ጊዜ ስልጣኔ እንደምታውቁት በየዘመናቱ አለ። አሁን ብቻ አይደለም ስልጣኔ ያለው፣ እያንዳንዱ ዘመን የራሱ ስልጣኔ አለው። ዘመናዊነት ማለት ባለዘመነኛነት ማለት ነው፣ ሌላ ነገር አይደለም እንጂ በ21ኛው መቶ ክፍለ ዘመን መኖር ማለት አይደለም። ዛሬ ላይ ጋሪ በመሀል ኮርናባ እየነዳው ብሄድ ከየት የመጣ ምንድነው ብትሉ ባላቀር ነው፣ ባላገር ብሎ ይሳደባል። በጣም አስቂኝ ቃል ነው። ባላገር ክብር ነው፣ ግን እንደዛ ነው የምንለው አይደለ? አዎ። ደግሞ ይህቺ የዘመኑ መኪና ላምቦርጊኒ ደግሞ ይዤ ብሄድ ይሄ የዘመኑ ሰው ትሉኛላችሁ አይደለ? ይህችን ጋሪ ግን ከ100 ዓመት በፊት እዚሁ ከተማ ባመጣት እንደኔ ስልጡን አለ እንዴ? ሁሉም ዘመን አለው አይደለ? አሁን የመጣው ዘመን እና በ18ኛው መቶ ክፍለ ዘመን፣ በ17ኛው መቶ ክፍለ ዘመን አብዛኛው የአውሮፓ እድገት በሚባልበት ዘመን ላይ የነበሩት ምንም ቢፈላሰፉ በዶግማና በሃይማኖት ይለያዩ እንጂ ፈጣሪና እግዚአብሔር የሚለውን አልተውም ነበር። አሁን ብለው ብሎ መጥቶ ግን አሁን በአሁን ዘመን ላይ ራሳቸው የላችሁ ዘመኑ ሁሉ ነገር በጣት ላይ ያለው አይደል? መጎልጎል ነው። እስቲ የሃይማኖተኞችን ድርሻ አሳውቀኝ በየሀገሩ ብትሉት የሚያስደነግጥ ቁጥር 40%፣ 50%፣ 30% በብዙ የአውሮፓ ሀገሮች ላይ እግዚአብሔር የለም ብለው አፋቸውን ሞልተው የሚናገሩ ኢአማንያን ፈጽሞ የማያምኑ ትውልድ እየበዛ መጥቷል፣ እየበዛ መጥቷል። እና የሀልዎተ እግዚአብሔር አስተምህሮ መነሻው ነው። በኋላ እንመጣበታለን። ያ ፈጣሪ ማን ነው? ምንድን ነው የሚፈልገው? ለምንድን ነው የፈጠረን? ምን አዘዘን? እኛ ለምን ራሳችንን በዚህ ውስጥ አገኘነው? በዚህ እምነት ውስጥ ራሳችንን እንዴት አገኘነው? እንዴት ነው መልሰን ይሄንን አገናኝተን ከእግዚአብሔር ጋር የምናዳርሰው የሚለው ዝርዝር ነው በኋላ የሚነገረው። መጀመሪያ ግን እግዚአብሔር አለ ለሚል እሱም መማር ያስፈልጋል። እሱም የእግዚአብሔርን ማንነት፣ መገለጫ ባህሪያትን መማር እናስባለን። የሰው ልጅ ደግሞ እንደዚሁ አፈጣጠሩ ከሁሉ በላይ ከፍ ብሎ የተፈጠረበትን አግባብና ሌሎቹ ፍጥረታት የተፈጠሩበትን ስርዓት ዓላማቸው እንማማራለን። ምንጮቹን ቅድም እንዳልኩት እንማማራለን እና በመጨረሻ ላይ ሌሎች በተለያዩ እምነቶች ላይ ያሉትን እንደው አጫጭር አስተምህሮቶችን ከሀልዎተ እግዚአብሔር አኳያ ያሉትን እንማማራለን በእግዚአብሔር ፈቃድ። የዛሬው ትምህርት የምንማማርበት ግን እንዳልኩት ነገር ሃይማኖትን በመግቢያነት ማስተዋወቅ ነው የሚሆነው። ያው ነገርን ከስሩ ውሃን ከጥሩ እንደሚባለው አባቶቻችን ሁሉ ሲያስተምሩ ከስር ነው የሚጀምሩት እና ነገር ማለት ራሱ ምንድን ነው? ነገር ብንል አሁን እኛ ነገረኛ ሰው ነው የምንለው አይደል? በእሱ አግባብ ነው የምንረዳው። ግን ነገር ቃል ነው በራሱ፣ እንደው ነገርም በራሱ ክፉ ነገር አይደለም። ነገር ስንል ሀሳብ፣ ትንታኔ፣ መግለጫ፣ ማብራሪያ ማለት ነው። ነገረ እግዚአብሔር፣ ነገረ ማርያም፣ ነገረ ክርስቶስ እንደምንለው ማለት ነው። የእመቤታችን ጉዳይ የሚነገርበት በሰፊ የሚዘረዘርበት ሲሆን ነገረ ማርያም ይባላል። በፈረንጅኛው ቃል ከግሪክ በተዋረሰው ይሄ logy የሚሉት አሁን psychology፣ philology እያለ እንደሚሄደው ማለት ነው። ሳይኮሎጂ ታውቃላችሁ አይደል? Logy logy አሁን ነገር እንደማለት ነው፣ ወይም ደግሞ ስለዛ እውቀት እንደማለት ነው። እና ከዛ ጋር የመጣ ቃል ነው። ሃይማኖት ግን በመዝገበ ቃላዊ ትርጓሜው ሃይማኖት ሲባል ሃይመነ፣ አመነ፣ ታመነ ከሚል የግዕዝ ቃል የመጣ ነው። ሲዘረዘርም ደግሞ ሲባዛ ማመን፣ መታመን፣ እምነት፣ ጽኑ ተስፋ፣ የአምልኮ ባህል፣ በልብ ረቂቅ የሚሳል ሀሳብ፣ አሚን፣ ማመን፣ መቀበል፣ ተስፋ ማድረግ፣ አለመጠራጠር፣ እውነት መናገር በሚሉት ቃላት ዝርዝር ውስጥ ሃይማኖትን ተተንትኖ እናገኘዋለን። ግን በምስጢራዊ ትርጉም ይሄ ቅድሙ መዝገበ ቃላት ትርጉም ነው። ቃል በቃል ሲተረጎም በማንኛውም አግባብ በዛ አይነት መልኩ ሊተረጎም የሚችልበት እንዳለ ሆኖ በሃይማኖታዊ ግን ምስጢር ስናመጣው ከኛ በላይ የሆነ አንዳች ልዩ ኃይል አለ ብሎ ማመን። አሁን ፈረንጆቹ እግዚአብሔር የለም የሚል ደረጃ ላይ የደረሱ አሉ። እኛም አለን እንላለን እንጂ ኃይሉን የካድን ከእነሱ ማንሻል ብዙ ሰዎች እንዳለን ግን እንዳንዘነጋ ደግሞ ግብዝነት እንዳይዘን እነሱንም እኛንም ልቦና ይስጠን የእኛንም የጎደለውን ይሙላልን እና ግን ምን ብለው ያምናሉ? ቢያዩዋት ዓለሚቱ ብዙ መግለጫ ያጡላት ሆነች። ሊያብራሩ አልቻሉ። እነሱ ደግሞ ከኛ የተሻለ ዓለሚቱን በምታስደንቅ ሁኔታዋ ያውቋታል። ከኛ የተሻለ እኛ ከፍ ቢል ሰማይ ዝቅ ቢል መሬት አይተን ነው ወይ ያንተ ስራ የምንለው ተክሉን፣ ሰውን፣ እንደው ሁሉ ነገር ያስደንቃል። በእርግጥ እያንዳንዱ ነገር ያስደንቃል። እያንዳንዱ ቅጽበት ታስደንቃለች ለሚያስተውል። ግን ዝም ብለን በደመ ነፍስ ስለምንንቀሳቀስ ስለማናስተውል ነው። እጹብ ድንቅ የሚያሰኝ አፍን የሚያስጭን ብዙ ተአምር ነው ህይወት በራሱ እያንዳንዱ ነገር። ይሄ ብዬ ዘርዝሬ በማልጨርሰው ጉዳይ በማንኛውም የኛ መኖር፣ የኛ መቆም፣ አንደበት፣ ድምጻችን፣ ትንፋሻችን፣ ቁመናችን፣ መስተጋብራችን፣ ሁሉ የምናየው ነገር አየሩ፣ ውሃው በስንቱ ይደነቃል አይደለም? ግን መሬትንም ሲያዩት እኛ አሁን መሬት ምንድን ነው የምትመስለን? ታች መጨረሻ ያላት አይመስለንም ነበር። እዚህ ቆመንባታል። በቃ ድልድል ብላ ቁጭ ብላለች ለእኛ። ስለዚህ አሁን ድልድል ብሎ ቁጭ ያለ ነገር አይገርምም በራሱ። ግን እነሱ ደግሞ እንዴት አድርገው አዩዋት? ላይ ወጡና ተንጠልጥላ አዩዋት፣ እንደ ኳስ ስትሽከረከር አዩዋት። ይህ ደግሞ አስደንቅም። አሁን እኔ እነሱ ካሳዩ በኋላ ለምንድን ነው ማንደፋው እላለሁ። እንደ ልጅ ሆኜ እንትን ክብ ናት እንደ ኳስ ትቦለቦላለች አልኩኝ እና ጠርዝ ላይ ሆኜ እንዲህ እንዳልደፋ ተሽከርክራ ብለን አይ በጣም ሰፊ ስለሆነች አትደፋም ምናምን ይሉናል። ይደንቃል። አትሽከረከርም ብለን አንክድም፣ አይተናታል፣ ተሽከርካለች። አሁን እንዴት ነው የምትሽከረከረው ሲባሉ ደግሞ የመሬት ስበት አለ፣ እንደዚህ ማግኔጢሳዊ ምናምን አለ ብለው ያብራራሉ። እሱንም እንማራለን፣ ተፈትነንም እናልፋለን፣ ስራ እንሰራበታለን። ይሁን እውቀቱ እሱ ችግር የለውም። እሱንስ ማን አመጣው? እንዴት ሊሆን ቻለ? እንዴት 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 ብሎ ያብራሩ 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 መጨረሻ ላይ ምንድን ነው የሚሉት? አንዳች super power፣ አንዳች ኃይል አለ። አሁን ጥያቄያችን እሱ ላይ ከደረስን ተመስገን አይደል? ያ ኃይል ማን ነው ነው እንግዲህ ጥያቄው። ያ ኃይል ማን ነው ብሎ ተንትኖ መረዳት ሃይማኖት ነው። ከኛ በላይ፣ ከሰው ሕሊና በላይ፣ ከተፈጥሮ አቅም በላይ የሆነ ልዩ ኃይል አለ ብሎ በመቀበል ላይ እንስማማና እናቁም። ለእኛ ለክርስቲያኖች ግን በዚህ አያበቃ። ይህ ኃይል ስም አለው። ይህ ኃይል ባህሪ አለው። ይህ ኃይል የፈጠረበት ዓላማ አለው። ለእኛ ለክርስቲያኖች ስሙን እንደየቋንቋችን እግዚአብሔር ብቻ ያላለ አይጸድቅም ብሎ ነገር የለም ማለት God ስላለ አይቀንስበትም፣ Dieu ስላለ አይወሰድበትም። Waaqa ነው በኦሮምኛ ወይም ደግሞ ጎይታ እንኳ ጌታ ማለት ነው። ብቻ በማንኛውም ቋንቋ ሊጠራ ይችላል አምላካችን ስም አለው። ግን እኛ በጣም በሚያስደንቅ ምስጢር ነው ስም የሰጡት። አልተመራመርኩም፣ አላነበብኩም፣ አላውቅም። ስለዚህ የማላውቀውን አላቃልልም። God የሚለው ቃል በእንግሊዝኛ ከምን እንደመጣ የቃል ስርወ መሰረቱን ብዙ አላውቀውም። ግን እግዚአብሔር በሚል ነው የምንተረጉመው እኛ አይደለም። እግዚአብሔር የሚለው ግን አንድነትም ሶስትነትም የሚገለጽበት እጅግ ረቂቅ ስም ነው። ለማንም ጎሳ የማይሰጥ፣ ለማንም ሀገር ብቸኛ አድርጋ ልትወስደው የማትችል የሚያስደንቅ ስም ነው። በዕብራይስጥኛም የሚያስደንቅ ለመተርጎም የሚከብድ ስም አለው ዕብራይስጦችም። ምክንያቱም ከእግዚአብሔር ነው ያገኙት እነሱ ቀጥታ አምላካቸውን የሚጠሩበት በጣም የረቀቀ ስም አለው። መምህር ያደርጋል ሲያስተምር ሰምቼ። እኛም የእኛም የሚደንቁ አባቶቻችን እግዚአብሔር የሚለው ቃል እጅግ በጣም የሚደንቅ አንድነቱ ሶስትነቱ የሚመሰጠርበት ኃያልነቱ የሚገልጽበት የዚህ ዓለም አስገኝነቱን ገዢነቱን ኃያልነቱ የሚገለጽበት ትልቅ ምስጢር ያለው ስም አለው እግዚአብሔር እንለዋለን። ይሄ የአማርኛ አይደለም፣ ይሄ ኦሮምኛ አይደለም፣ ይሄ ትግርኛ አይደለም፣ ይሄ ኢትዮጵያኛ ብቻ አይደለም። ይህ መለኮታዊ ስም በዛ አግባብ እንውሰድ። ስለዚህ በህላዌ በባህሪ መለኮቱ በሶስትነቱ በምልአተ አካሉ ዓለምን በመፍጠሩና በማስተዳደሩ ማመን ለእኛ ለክርስቲያኖች ሃይማኖታችን በዚህ ይተረጎማል። ስለዚህ በነገረ ሃይማኖት ስለ ሃይማኖት ምንነት፣ ማንን እንደምናመልክ፣ ባለቤት እንዳለው፣ ለምን እንደምናመልክ ምክንያቱም እዛ ላይ ማወቅ ያስፈልጋል። ካገኘነው በኋላ መጀመሪያ ፈልገን ፈልገን አየው አለው። አብርሃም እኮ አምላኩን ያገኘው ተመራምሮ ነው፣ በተሰጠው ሕሊና ተጠቅሞ። ሌላው ዝም ብሎ ጣዖት ተሸክሞ ሸጦ ሲገባ የገዛ ጣዖቱን ራሱ ሰርቶ ራሱ ገበያ ወስዶ ራሱ ሸጦ ለውጦ እንደገና ቤት አምጥቶ ያመልከው ነበር። እና አብዛኛው ሰው አንዳንዱ ያው ከሽያጩ ይጠቀማል፣ አንዳንዱ ከልቡ አምኗል። አብርሃም ግን እንዴት ሊሆን ይችላል? የለም እንዳይለው አምላክ ራሱ አለ አስገኝቶታል። ይሄኛው በእጁ የያዘውን ጣዖት እንዳይለው በብዙ ፈተነው። እንኳን አምላካዊ ሰዋዊ ኃይል የለውም። ዓይን እያየው የማያይ፣ ጆሮ እያለው የማይሰማ፣ እሱ ሊሸከመኝ ሊያኖረኝ ሲገባ ጭራሽ እኔ እሱን ተሸክሜ የምዞር ማን ይሄም አምላክ ሊሆን አይችልም ብሎ በመፈለጉ።